ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልን። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ አብርሽና ሩታን ረሙና ተውፊቅ ማለት ነው prank አድርገዋቸዋል። Prank ኣቸው ግን ያን ያክል ጥሩ አልነበረም ማለት ነው። ማለትም አንድ ሰው መጀመሪያ ላይ ሌላን ሰው ሲተዋወቅ በአካል የማይተዋወቅን በጥሩ ሁኔታ ተዋውቀው ቀጣይ እየተላመዱ ሲሄዱ prank ቢደራረጉ መልካም ነው። እንዲሁም ደግሞ prank ኣቸው ወይ አስቂኝ፣ አዝናኝ፣ ፈታ የሚያደርግ ቢሆን ችግር አልነበረውም ማለት ነው። እና ገና ሲያገኟቸው በመጥፎ አቀባበል ነበረ ረሙ ሩታንና አብርሽን የተቀበላቸው። እንዲሁም ደግሞ ሩታን በጣም ተናግሯታል። ሩታ ትዕግስቷ አልቆት በጣም ተናገረችው። ከዛ እንደውም እጁ እንደዚህ እያቃጣ ነበር ማለት ነው። አብርሽ ደግሞ ረሙን በጣም የሆነ ምንድነው የሚባለው ሊቦክሰው ነበረ። ግን የ prank መሆኑ ጥሩ ሆነ እንጂ ግን prank ም ቢሆን ራሱ ማለት ነው የሰውን ቀልብ እንደዚህ ማስደንገጥ ጥሩ አይደለም። በተለይ የማናቀውን ሰው መጀመሪያ በአካል የማይተዋወቅ ሰው በአካል ከተዋወቁ በኋላ ቀልድ ይችላሉ አይችልም ወይ፣ እንደገና ደግሞ የሚፈልገውና የማይፈልገው ምንድን ነው ተብሎ ከተዋወቀ በኋላ prank ቢደረግ ችግር ላይኖረው ይችላል። ግን አንድ ሰው ልታወቁት ሄዳችሁ የመጀመሪያ ቀን እንደዚህ አይነት ነገር ሲገጥማቸው ምን ያክል ይሰማቸዋል? ገመት አያቅትን ማለት ነው። እና አስደንጋጭ የሆነ ነገር ሰዎችን መጀመሪያ ላይ ስንተዋወቅ አስደንጋጭ prank ባናደርጋቸው፣ prank ራሱ ሲደረግ ቀለል ያለ ማለት እንደዚህ ያልተጋነነ prank ቢሆንና እንዲሁም ደግሞ ሰዎችን የሆነ የሚያዝናና ቢሆን ይመከራል። Prank ያው ሁለት አይነት ነገሮችን አለው። አንድ ሊያስተምረን ይችላል፣ ከዛ ደግሞ ሊያስተዛዝብም ይችላል። ከዛ እሷ ማን ነው እሱ ማናትም ብሎ ጥያቄ ምልክት ያስጠያይቃል ማለት ነውና ያው ደግሞ ልጅ ተውፊቅ prank ውስጡ ነው ውስጡ ነው፣ prank ሲያደርግ ደስ ይለዋል ይመስለኛል። ረሙን ራሱ ይህንን አይነት idea ሲያመጣ አይ አይሆንም፣ እንተዋወቃቸውና መጨረሻ ላይ ነገ ተነገ ወዲያ ዳግም ተገናኝተን ጥሩ ነገር እንሰራለን ብሏችሁ ብትመካከሩ ኖሮ እንደዚህ ባልሆናችሁ ነበረ። ሩታ ራሱ እንዴ እንባዋ መጣ ማለት ነው። እና በጣም ትዕግስተኛ ነኝ፣ ግን ትዕግስቴን ስላስጨረሳችሁኝ ነው ብላለች ማለት ነው። እና ለተውፊቅ ያው prank ማድረግ ችሎታም አለው idea ም አለው። ሲያደርግ ደግሞ ያው ስለሚያስደስተው ምንም ማድረግ አይቻልም። እና የዛሬ ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ፣ ክፏችሁን አንስማ። ለሀገራችን ኢትዮጵያ ሰላሙን ይመልስልን። በስደት ያላችሁም ደግሞ እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። በርቱ።